الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የከሊድ እናት ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ሉሉዬ በጣም ነው የማመሰግነው የቤትሽ እንግዳ አድርገሽ ስለጋበዝሽኝ የኔ ውድ። ኢንሻአላህ መልሶቻችሁን ይዤላችሁ ከች ብያለሁ። እስከ መጨረሻው አብራችሁን ቆዩ ማለት ነው። እሺ፣ አንደኛ ጥያቄ እሙ ሰልዋ ቲዩብ፣ መጀመሪያ ሰላም ብያለሁ፣ ሲቀጥል የት ሀገር ልጅ ነሽ ብላኛለች። የቀጠሩት አሽከር ይሄዳል ኮብልሎ፣ የሸጋዎች ሀገር፣ የቆንጆዎች ሀገር፣ የደጋጎች ሀገር ጃማና ደጎሎ፣ የጃማ ደጎሎ ልጅ ነኝ ማለት ነው። ሁለተኛ ጥያቄ ከስደት ምን ተማርሽ? ምንስ አተረፍሽ? ባለትዳር ወይስ ብላኛለች። ከስደት የተማርኩት ክፉና ደግ ተምሬያለሁ። ምን አተረፍሽ ለሚለው ደግሞ ብዙ ነገር አትርፌያለሁ። አልሐምዱሊላህ። ባለትዳር ነሽ ላልሽው፣ አዎ ባለትዳር ነኝ አልሐምዱሊላህ። እሺ፣ ሶስተኛ ጥያቄ የሸበላው እናት አህለሉሉ የት ሀገር ልጅ ነሽ በይልኝ፣ በስደት ምን አተረፍሽ በይልኝ። ከላይ ጠቅሼዋለሁ የሸበላው እናትዬ። እሺ፣ አራተኛ ጥያቄ ስደተኛ ቲዩብ፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውዴ ማሻ አላ በርቺ። ግን ስደትን እንዴት አየሽው? ስደት ተላይም እንደመለስኩላችሁ ጎጂም ነው ጠቃሚም ነው። ምክንያቱም አንዱ ሲደሰትበት አንዱ ያለቅሳል፣ አንዱ ሲሞላለት አንዱ ያፈሳል ማለት ነው። በጥቅሉ ስደት ያው ተጥቅሙ ጉዳቱ ይበልጣል ብዬ አስባለሁ በራሴ። እሺ፣ አምስተኛ ጥያቄ እሙ አቡበከር ቲዩብ፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የሰውን ትዳር ለሚበትኑ ሰዎች ምን ትያለሽ? የሰውን ትዳር ለሚበትኑ መጀመሪያ የሚበትነው አንድ ፈጣሪ ነው። ግን ሆኖም ግን መጠንቀቅ አለብን ማለት ነው። የምንጋባውን ሰው ጠንቅቀን እንወቅ። ዝም ብለን ዘው ብለን መግባት የለብንም። ያገኘነው ቦታ ከየት ነህ ወዴት ነህ ብሎ መጠየቅ ግድ ይላል። ምንስ አይነት ሴቶች ናቸው ብለሽ ታስቢያለሽ ይላል። እንደዚህ አይነት ስራ የሚሰሩ ሴቶች ብዙ ጊዜ ማለት ነው አንድ ባል ያገቡና መጀመሪያ የመጣችሁበትን ዓላማ አትርሱ። ግን በጣም ብዙዎቹ የመጡበትን ዓላማ ረስተው ከአንድ እስከ አራቴ ባል የሚያገቡ ሴቶች አሉ። እስኪ የለም በሉና comment ላይ እንትን በሉልኝ። አለ መሊያን። ብዙዎቹ በልክ ነው የሚገቡት ትዳር ውስጥ ማለት ነው። ሮጠው ያኛው ባላቸው ሲፈታቸው ሮጠው ያዛን ያኔ እሱን ለማናደድ ብለው እዛ ሮጠው ይገባሉ። አሁንም ደግሞ አውልቆ ሲጥላት ደግሞ አሁንም እዛ ሮጣ ትሄዳለች። አሁንም እንደዛው። ስለዚህ ሴቶችዬ ማለት ነው መጀመሪያ የመጣንበትን ዓላማ እንርሳ። በሁለት እግራችን መቆም አለብን። ልጅ ቢመጣ ወይም ደግሞ ልጅ ሊኖረን ይችላል አንድ ሁለት እና እሱ ሌላ ሴት ጋር ትቶን ወይም ከርቶን ቢሄድ ያ ሰውዬ በሁለት እግራችን ስለቆም ቢያንስ ልጆቻችንን በስነ ስርዓት የሰው ፊት ሳናሳይ ማሳደግ እንችላለን። ከዛም አልፎ ተርፎ ደግሞ ወንድ ቢሄድ ወንድ ይመጣል፣ ሴት ብትሄድ ሴት ትመጣለች። ስለዚህ መጀመሪያ ወደ ትዳር ከመግባታችን በፊት ራሳችንን ዘወር ብለን ማየት አለብን። ለምንድን ነው የመጣ ነው ብለን ማሰብ አለብን። ራሳችንን የማንችል ከሆነ ልጆቻችን የሰው ፊት ያውብናል፣ ሚዲያ ላይ ሊወጡብን ይችላሉ። እንደምታዩት ነው። ዘወር ብሎ ደግሞ የሰው መሳለቂያ፣ የማንም ዩቱብ መሸቀጫ እንሆናለን። ስለዚህ ራሳችንን እንቻል። ምንድን ነው ታሞ ተመማቀቅ አስቀድሞ መጠንቀቅ ይላል የሀገሬ ሰው ሲተርት። በእርግጥ ትዳር ውስጥ ስንገባ እስከ መጨረሻው በፍቅር አብረን እንኖራለን ብለን እናስባለን። ያም እንዳለ ሆኖ ግን በደንብ ራሳችንን መቻል አለብን። የወጣነውም ያው ለስራ ነው። እህቶቼ ወንድሞችም እንደዚያው። በነገራችን ላይ መጥፎም ሴቶች አሉ፣ መጥፎ ወንድም እንዳለ ሁላ። ስለዚህ ሁለታችሁም ጠንቀቅ በሉ ማለት ነው፣ ቆፍጠን በሉ። እኛንስ ተውት፣ ልጆቻችን በኋላ ያንን ቪዲዮ ሲያዩት ምን እንደሚሰማቸው አስቡት። ስለዚህ ወገኖቼ ተጠንቀቁ። እናንተ ደግሞ የሰው ትዳር ላይ ሮጣችሁ ዘላችሁ የምትገቡ ሴቶች የምሬን ነው፣ እናንተም ያተራ እንደሚደርሳችሁ እወቁት ማለት ነው። ልጆቻችሁን እያስራባችሁ ሚስቶቻችሁን እያስለቀሳችሁ፣ እናንተ ግን በሚዲያ ላይ ማሻላ ዙጡ ዙጥ ትላላችሁ፣ ምንም እንደሌላችሁ። ትንሽ አታፍሩም ግን? እና ሁላችሁም ተጠንቀቁ። ቢያንስ እንደው ለልጆቻችሁ እሰቡ። እናንተ አንዴ ነው እንትን ብላችኋል፣ እንደው ለልጆቻችሁ። ሌላኛው ጥያቄ በስደት ላይ ጓደኞች አሉሽ ወይ? ስማቸውን ንገሪን የሶስቱን፣ በጣም እወዳችኋለሁ የምትይውን። ባል አለሽ ወይ? መልስሽን እንጠብቃለን ይላል። አዋ ጓደኛም አለ በደንብ። ምሳሌ አሁን እናንተ አላችሁ። እንደገና በሌላ በኩል ደግሞ የስራ ባልደረቦች ጓደኞች አሉ፣ በጣም ማከብራቸው፣ በጣም መወዳቸው። የሚስጥር ጓደኛ ከሆነ ደግሞ ቤተሰቦቼ አሉ ማለት ነው። በጣም ወደው ወንድም ያለኝ በቃ ሁሉን ነገር የማማክረው በቃ እኔ እንጃ ለሱ ነው፣ ለወንድሜ ማለት ነው። ለማንም አላማክርም። እና በአጠቃላይ የሚስጥር ጓደኛዬ እንደነገርኳችሁ ወንድሜ ነው። እና ሁላችሁንም እወዳችኋለሁ እላለሁ። እሺ ሌላኛው ጥያቄ እናቴ እናቴ ሉሉ ውድ ከየት አገኘሻት ቲቲሻን ውድ? የኔ ጥያቄ ዜድ የምትባል ልጅ ለምንድን ነው ስላንቺ የምለፈልፈው? ስለዚህ ችግሩን አስረጅን።
ሰዎች ተሰብስበው ለጥፋታቸው በጠቅላላ ሸይጣን ነው ሸይጣን ነው እያሉ ሲያመካኙ አንዱ ከመካከላቸው ቅን ነበረና ለምንድን ነው ራሳችሁ መውቀስ ትታችሁ ሁሌ ሸይጣን አሳሳተን ሸይጣን እንዲያደርገን ለምን በሸይጣን ታሳብባላችሁ አለ። ማታ በተኛበት በህልሙ መጣ አሉ ኢብሊስ። ቀን ይውጣልህ አንተስ እንደው ይኸው ለእኔ ክብር ቆመህ ባልዋልኩበትም ባልሰራሁትም እኔ ባልተሳተፍኩበት ሁሉ ስሜን ሲያጠፉ አንተ ግን ለእኔ ሀቅ ተከላክለሃል። አሁን ምን እንዳደርግልህ ትፈልጋለህ አለው። ውለታ ሊመልስለት ነው የፈለገው። ምን እንዳደርግልህ አሰበ። እኔ ገንዘብ የለኝም እንጂ ቢኖረኝ በቃ ሀጅ አድርጌ ነበር የምመጣው፣ ያንን ነው የምፈልገው አለ። በፍጹም እኔ ጀርባ ላይ ሆነ በደቂቃ ውስጥ ነው ማደርስ፣ የመብረር አቅሙ ስልጣኑ ተሰጥቶኛል፣ ና ጋልበኝ አለው። ጋለበው። እየሄዱ እያለ መሀል መንገድ ላይ ሲደርስ ሽንት አስቸገረው ሰውየው። እንደው ትንሽ የሆነ ቦታ ታቆምልኛለህ አለው። ለምን አለው። ሽንት ወጥሮኛልና ሸኝቼ እንድመለስ። በፍጹም በፍጹም የሰራህልኝ መልካም ስራ ተቆጥሮ አያልቅምና እላይ ላይ ልቀቀው አለው። ግድ የለም ነው እንደ ብሎ ላዩ ላይ ከለቀቀው በኋላ አሉ በኃይለኛ ጥፊ ከተኛበት ይነቃል። ምንድን ነው ሲል አጠገቡ ሚስቱ ነበረች። የሸናው ላይ ላይ
ከጀርባ የሆነው ለሚያሙኝ ሰዎች አይገርመኝም። አንደኛ ከኋላዬ ናቸው። በሁለተኛ ደረጃ ደግሞ አስተማሪ አስተምሮ ከወጣ በኋላ እኮ ነው።